بسم الله الرحمن الرحيم.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሱና እስላማዊ መጽሐፍትና Audio Visual Production በተለያዩ ሼኾችና ዳዒዎች የተዘጋጁ ልዩ ልዩ እስላማዊ መጽሐፍቶችና ካሴቶችን ይዞላችሁ ቀርበዋል። ከተዘጋጁ መጽሐፍቶች መካከል ልብ ያለው ልብ ይበል፣ ታላቅ ምክር ለአዲስ ትውልድ እና ሌሎችም የአረብኛ ኪታቦችንና ቁርአኖችን በተጨማሪም በካሴትና በቪሲዲ የተዘጋጁ እስላማዊ ትምህርቶችን በሸህ መሐመድ ሐሚዲን አብዱስ ሰመድ አማና በኢስላም፣ የሙስሊም ሴቶች ስነ ምግባር፣ የነቢያት ታሪክና አስተምሮት እና ሌሎችም እንዲሁም በወጣት ዳይ ሳዲቅ መሐመድ የተዘጋጁ የኢማን መሰረቶች ተከታታይ ትምህርት፣ አስገራሚ ታሪኮች በወጣት መሐመድ ዩሱፍ፣ የዶክተር ዛኪር ስራዎች በኦሮምኛ ቋንቋ እና ሌሎችም በስልጥኛና በተለያዩ ቋንቋዎች የተዘጋጁ ሲዲዎችና ካሴቶችን ይዞላችሁ ቀርቧል። አዲስ ከወጡ ሲዲዎችና ካሴቶች መካከል በሸህ መሐመድ ሐሚዲን የሱረቱ አልኢምራን የቅዱስ ቁርአን ማብራሪያ፣ የዓለም ፍጻሜ ነቢያዊ ትንቢቶች፣ የወላጆችና የዝምድና ሀቅ እንዲሁም በኡስታዝ ባህሩ ዑመር ዱዓ የሙእሚኖች መሳሪያ፣ ቅድሚያ ለተውሂድ በኡስታዝ መሐመድ ፈረጅ በቅርብ ቀን ይዞላችሁ ይቀርባል። አድራሻ አሜሪካን ግቢ ከአደባባዩ ዝቅ ብሎ በስተቀኝ በኩል አሱና Stationery፣ አሱና Audio Visual Production።
بسم الله الرحمن الرحيم. الحمد لله الذي خلق خلقه ليعبدوه وأمرهم في عبادته أن يفردوه وأسبغ عليهم وافرات آلائه ليحمدوه، وعد على ذلك وافر الثواب وجزيل العطاء، كما أوعد من خالفه بعظيم العقوبة في يوم الجزاء. أحمده أبلغ حمد وأزكاه وأشمله وأوفاه، وأشهد أن لا إله إلا الله وحده لا شريك له ولا وزير ولا معين له ولا ظهير، وأشهد أن محمدا عبده ورسوله البشير النذير والسراج المنير، وأسأله أن يصلي ويسلم ويبارك على عبده ورسوله نبينا المختار محمد وعلى آله وصحبه الأطهار ومن سار على دربهم من أولي الأبصار. أما بعد، فإن لكل بداية نهاية ولكل وسيلة غاية، وإن نهاية الدنيا إلى الزوال وغايتها إلى الانقراض والاضمحلال، وإن بعدها يوما تشيب لهوله الولدان وتضطرب لشدته أنظمة هذه الأكوان. በዛሬው ዕለት የምንነጋገረው አላህ ስብሓነሁ ወተዓላ ምስጋና ይግባው ፕሮግራማችንን አሳክቶ ስላገናኘን በዛሬው ዕለት የምንነጋገረው ስለ ዓለም ፍጻሜ ምልክቶች ነው። አላህ በቁርአኑ፣ ነቢዩ ሰለላሁ ዐለይሂ ወሰለም በበርካታ ሐዲሳቸው ይህቺ ዓለም ዱንያ ተጠናቃ በሌላ ዓለም እንደምትተካና መላውን ፍጥረታት አሰባስቦ እንደየስራው የሚመነዳበት አንድ ቀጠሮ አላህ እንዳደረገ አስረድቶናል። ያም ቀን ቅያማ ይባላል። ቅያማ ዓለም ከፍተኛ የሆነ ለውጥ ይገኝባታል። ምድር ትንቀጠቀጣለች፣ ከዋክብቶች ይረግፋሉ፣ ፀሐይ ብርሃኗን ትነጠቃለች፣ ተራራዎች ካሉበት ቦታ እየተመነተጉ ይጓዛሉ። በአየር ላይ እየተንገዋለሉ በመላተምም ይደቁሱና አባጣ ጎርባጣዋን ያስተካክላሉ። ወየስአሉነከ ዐኒል ጂባሊ ፈቁል የንሲፉሃ ረቢ ነስፋ። ይሄ ነገር እንደሚከሰትና የቅያማ መቅረብ ምልክቶች በርካታ መሆናቸውን ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ተናግረዋል። ዛሬ ትኩረት የምንሰጠው የተፈጸሙ የቅያማ ምልክቶችን ብቻ ነው። ምናልባት ወደፊት የሚከሰቱ የሚለውን ደግሞ በሌላ ፕሮግራም የምንመለከተው ይሆናል። ወደ 55 ነቢያዊ ትንቢቶች በተግባር የተረጋገጡ የሆኑትን ነው ዛሬ የምንመለከተው ኢንሻአላህ። ቅያማ ምልክቶች እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል፣ ቁርአንም ተናግሯል።
ሁሉም ጠፊ ነው። ኩሉ መን ዐለይሃ ፋኒን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም። በምድር ላይ ያሉ ሁሉ ይጠፋሉ። የሀያልነትና የግርማ ሞገስ ወይም የችሮታ ባለቤት የሆነው አላህ Subhanahu Wa Ta'ala ብቻ ነው የሚቀረው። ኩሉ ሸይእን ሃሊኩን ኢላ ወጅሃ፣ ሁሉ ነገር ጠፊ ነው ከእርሱ በስተቀር ይላል አላህ Subhanahu Wa Ta'ala። ዱንያ የምትጠፋ መሆኗ ግልጽ ነው። ፍጥረታትም ተራ በተራ ህይወት ያላቸው ነገሮች ሁሉ የሚሞቱ መሆናቸውን ማናችንም እያየን ነው። ግን በቅያማ ጉዳይ ላይ በርካታ ሰዎች ተጠራጥረዋል። ከሃዲያንም አሉ። መጠራጠራቸውና መካዳቸው የቅያማን መከሰት የማያስቀረው ቢሆንም ይሄ ነገር ተከስቷል። ስለዚህ ለነብዩ ሰለላሁ ዐለይሂ ወሰለም ጥያቄዎችን በተለያዩ አጋጣሚዎች ካፊሮች ማንሳታቸው አልቀረም ስለ ቅያማ። የስአሉከ الناس عن الساعة፣ ስለ ዕለተ ቅያማ ሰዎች ይጠይቁሃል ስለ ሰዓቲቱ። ቁል ኢነማ ዒልሙሃ ዒንደ አላህ፣ የእርሷ እውቀት ያለው አላህ Subhanahu Wa Ta'ala ዘንድ ብቻ ነው። ወማ ዩድሪከ ለዓለ الساعة ተኩኑ ቀሪባ፣ ሰዓቲቱ ምናልባት ቅርብ ትሆን እንደሆነ ምን ያሳውቅሃል አንተ፣ እርሷ እኮ ቅርብ ናት ይላል አላህ። የስአሉነከ ዐን الساعة አያነ ሙርሳሃ፣ ስለ ሰዓቲቱ ይጠይቁሃል መቼ ነው የምታርፈው ማለት የምትፈጸመው ይላሉ። ቁል ኢነማ ዒልሙሃ ዒንደ ረቢ፣ የእሷ እውቀት እለቷ መቼ እንደሆነ ጌታዬ ዘንድ ብቻ ነው ያለው። ላ ዩጀሊሃ ሊወቅቲሃ ኢላ ሁወ፣ ወቅቷ ሲደርስ ከእርሱ በስተቀር የሚገልጻት ማንም የለ፣ ግን ቀላል አይደለችም። ሰቁለት ፊ ሰማዋት ወልአርድ፣ በሰማያት በምድር ከበደች እች ቅያማ። ላ ተእቲኩም ኢላ በግተተን፣ ድንገት እንጂ አትመጣላችሁም ይላል። ባልታሰበ ሁኔታ ሰዎች በክህደት ውስጥ እያሉ ቅያማ ከተፍ ትላለች ማለት ነው። የስአሉነከ ከአነከ ሐፊዩን ዐንሃ፣ ስለ እሷ ተፈላፍለህ ልክ እንደደረስክበት በማድረግ አንተን ይጠይቁሃል። አንተስ ብትሆን እኔ ከነገርኩህ ውጭ የምታውቀው ምን አለ? ቁል ኢነማ ዒልሙሃ ዒንደ አላህ ወላኪነ አክሰረ ናሲ ላ ያዕለሙን፣ የእርሷ እውቀት ያለው አላህ Subhanahu Wa Ta'ala ዘንድ ብቻ ነው፣ ነገር ግን ከሰዎች አብዛኛዎቹ አያውቁም በላቸው ይላል። ቅያማ መከሰቷ የማይቀርና የሚታመንበት ነገር ቢሆንም ወቅቷ መቼ እንደሆነ ከአላህ በስተቀር ማንም እንደማያውቅ እነኚህ አንቀጾች ያረጋግጣሉ። ነብይ አያውቅም፣ መላኢካም አያውቅም፣ ሩሱሎች ሌሎችም አያውቁም ቅያማ መቼ እንደሆነች በምልክቶቿ ከማወቅ ባሻገር ማለት ነው። አላሁ Subhanahu Wa Ta'ala እንዲህ ይላል፣ አወለም የንዙሩ ፊ መለኩት السماوات والأرض ወማ ኸለቀ አላሁ ሚን ሸይእን ወአን ዐሳ አን የኩነ ቀድ እቅተረበ አጀሉሁም ፈቢአይ ሐዲስን በዕደሁ ዩእሚኑን። ወደ ሰማያትና ምድር መለኮት ሰፊ የሆነው የጌታችን ግዛት አልተመለከቱም እንዴ? አላህ የፈጠራቸውንም ፍጥረታት አያውም እንዴ? ቀጠሯቸውም የቀረበ መሆኑን ምናልባት የቀረበ መሆኑን አልተረዱም ወይ ይላል። ቅርብ ነው ማለቱ ነው። اقترب للناس حسابهم وهم في غفلة معرضون፣ ለሰዎች ሂሳብ የሚደረጉበት ጊዜያቸው ቀረበላቸው፣ እነሱ ደግሞ በመዘንጋት ውስጥ ነው ያሉት። ከዚህ ነገርም ችላ ያሉና ያፈነገጡ ናቸው ይላል። اقتربت الساعة وانشق القمر፣ ሰዓቲቱ ቀረበች፣ ጨረቃም ተሰነጠቀ። አታ አምሩላሂ ፈላ ተስተዕጅሉህ፣ የጌታ ትእዛዙ ወይም ውሳኔው እነሆ መጣ፣ አትቻኮሉበት። ሱብሓነሁ ወተዓላ ዐማ ዩሽሪኩን፣ ጥራት ለሱ ይገባዋል፣ ከሃዲያን ከሚያሻርኩት ሁሉ የላቀ ነው እሱ። ኢነሁም የረውነሁ በዒደን፣ እነሱ ሩቅ ነው ብለው ያስቡታል ቅያማን። ወነራሁ ቀሪበን፣ እኛ ግን ቅርብ መሆኑን ነው የምናውቀው ይላል ረበል ዓለሚን። የቅያማ ቅርብነት በዚህ መልኩ ሲገለጽ የቅያማ ምልክቶችም እየተከሰቱ መምጣታቸውን ቁርአን ራሱ ተናግሯል። ፈሀል የንዙሩነ ኢላ ሰዓተ አን ተእትየሁም፣ ለመሆኑ ሰዓቲቱ ለነሱ መምጣቷን ካልሆነ ሌላ ምን የሚጠብቁት ነገር አለ? ፈቀድ ጃአ አሽራጡሃ፣ እነሆ ምልክቶቿ መጡ አለ። የቅያማ ምልክቶችን ማወቅ ለምን አስፈለገ? ለምንድነስ ነው የምናነሳሳቸው? በተለይ ደግሞ ዛሬ መቅረቡንና በርካታ ነገሮች መፈጸማቸውን ማንሳቱ ለምን አስፈለገ ቢባል፣ አንደኛ የነቢያችን ሰለላሁ ዐለይሂ ወሰለም ነብይነት ያረጋግጣል። ይሆናል ብለው የተነበዩት ነገር ባሉት መልኩ መፈጸሙ፣ የዘነጉ ቀልቦችን ያነቃል፣ የረሱትን ያስታውሳል፣ ወንጀለኞችም ተውባ እንዲያደርጉ ሰበብ ይሆናል። ከሃዲያንም ክህደታቸው ከንቱ መሆኑንና የነብዩ ሰለላሁ ዐለይሂ ወሰለም ነብይነት ግን ሐቅ መሆኑን ስለሚያረጋግጥ ኢማን ያዳብራልና ነው ይሄንን የምናነሳሳው። ሙእሚኖች ምልክቶቹ ዛሬ ተከሰቱም አልተከሰቱ ቅያማ መቆሟን ቅንጣት ያህል አይጠራጠሩም። ለምንድን ነው ትቆማለች እየተባለ ዛሬ የማትፈጸመው የሚል ጥያቄ የሚያነሱት ከሃዲያን ናቸው። የስተዕጅሉ ቢሃ አለዚነ ላ ዩእሚኑነ ቢሃ፣ እነዛ የማያምኑባት ይጣደፉላታል። ወለዚነ አመኑ ሙሽፊቁነ ሚንሃ፣ እነዛ ያመኑ ሰዎች ግን ከእርሷ በስጋት ውስጥና በፍርሃት ውስጥ ነው የሚገኙት ይላል ረብል ዓለሚን። ألا ويعلمون أنها الحق ألا إن الذين يمارون في الساعة لفي ضلال بعيد። እውነት መሆኗንም ምእመናን ያውቃሉ። እነኛ በሰዓቲቱ የሚጠራጠሩ ሰዎች እጅጉን የራቀ በሆነ ጥመት ውስጥ ይገኛሉ አለ። ምእመናን ተዘጋጅተውላት እየሰሩ ነው ያሉት አላህ Subhanahu Wa Ta'ala በመፍራታቸው የተነሳ الذين يخشون ربهم بالغيب وهم من الساعة مشفقون፣ ጌታቸውን በሩቅ የሚፈሩትና ከሰዓቲቱም በስጋት ላይ ያሉ ናቸው ብሎ እንደሚገልጸው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ደግሞ ቂያማ የምትቆመው ጁምዓ ቀን መሆኑን ተናግረዋል። ያ ጁምዓ ግን በየትኛው ዓመት ከስንት ጊዜ በኋላ እንደሆነ ለማወቅ አይቻልም። في صحيح مسلم من حديث أبي هريرة عن النبي صلى الله عليه وسلم أنه قال: خير يوم طلعت فيه الشمس طلعت عليه الشمس يوم الجمعة. ፀሐይ ከወጣችባቸው ቀናቶች ሁሉ በላጩ የጁምዓ ቀን ነው። فيه خلق آدم፣ በዚያ ዕለት አደም ተፈጠረ። وفيه أدخل الجنة፣ ወደ ጀነትም የገባው በዚያው በጁምዓ ቀን ነው። وفيه أخرج منها፣ ከጀነት ወደ ምድር እንዲወጣ የተደረገውም በዚያን ዕለት ነው። ولا تقوم الساعة إلا يوم الجمعة፣ ሰዓቲቱ ደግሞ ከጁምዓ ቀን ውጭ አትቆምም አሉ ነብዩ ሰለላሁ ዐለይሂ ወሰለም። በሌላ ሪዋያ ደግሞ ኢማሙ አሕመድና ማሊክ ባወሩት ከአቡ ሁረይራ ነው። ወፊህ ተቁሙ الساعة፣ በጁምዓ ቀን ቅያማ ትቆማለች ካሉ በኋላ وما من دابة إلا وهي مصيخة يوم الجمعة፣ እያንዳንዷ በምድር ላይ ተንቀሳቃሽ የሆነች እንስሳ የጁምዓ ዕለት በስጋት ትጠብቃለች፣ ታዳምጣለች። من حين تصبح حتى تطلع الشمس፣ ከነጋ ጊዜ ጀምሮ ፀሐይ حتى እስከምትወጣ ድረስ። إلا الجن والإنس፣ ይህንን ቁብ የሌላቸው ጅኖችና ሰዎች ብቻ ናቸው አሉ። ሌሎች እንስሳቶች እንኳን ጁምዓ ቀን ሲመጣ ምናልባት ቅያማ የሚቆመው ዛሬ ይሆን በሚል በስጋት ይጠባበቃሉ። ሸፈቀን ሚነ ሰዓቲ፣ ከቅያማ ከመስጋታቸው የተነሳ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የቅያማ ምልክቶች በጣም በርካታ ናቸው። ከእነዚያ መካከል እንግዲህ ሰዎች ከኸይር መዘንጋታቸው መሆኑን ቁርአን ራሱ ገልጿል። اقترب للناس حسابهم وهم في غفلة معرضون፣ ሂሳብ የሚደረጉበት ጊዜ ለሰዎች ቀረበላቸው፣ እነሱ ግን በመዘንጋት ውስጥ ናቸው ያሉት፣ ከጌታም ፍቃድ ያፈነገጡ ናቸው ይላል። አብዱላህ ብን መስዑድ ረዲየላሁ ዐንሁ እንደተናገሩትና ሐኪም እንደዘገቡት ደግሞ መውቁፈን እንዲህ ብለዋል። اقتربت الساعة ولا يزداد الناس على الدنيا إلا حرصا ولا يزدادون من الله إلا بعدا። ሰዓቲቱ ቀረበች፣ ነገር ግን ሰዎች በዱንያ ላይ ስስትን እንጂ አይጨምሩም፣ ከአላህ ደግሞ መራቅን እንጂ አይጨምሩም ማለት ማዕስያን እየጨመሩ ይሄዳሉ ለማለት ነው። በሐዲስ የተገለጹ የቂያማ ምልክቶች ዑለማዎች ይከፋፍሏቸዋል። ከክስተታቸው አኳያ የተከሰቱና የተፈጸሙ ብሎ የሚከፈል አንድ ምድብ አለ። አላማቱን ظهرت ወንቀضت፣ ነብዩ ሰለላሁ ዐለይሂ ወሰለም መላካቸው፣ መሞታቸው እና የመሳሰሉ ነገሮችን ይመስል እንደገና ደግሞ እየተከሰቱ ያሉ በየዕለቱ የምናያቸው የቂያማ ምልክቶች አሉ። ዚና መስፋፋት፣ ኸምር መብዛት፣ ሪባ መስፋፋትን ይመስል። ሶስተኛው ደግሞ እስከዛሬ ያልተከሰተና ቅያማ ጫፍ ላይ ሲደርስ የሚከሰቱ አሉ። ደጃል መዝለቁ፣ ዒሳ መውረዳቸው ይመስል ማለት ነው። እናም የቅያማ ምልክቶች ከግዝፈታቸውና ከቅለታቸው አኳያ ደግሞ ለሁለት ይከፍሏቸዋል ዑለማዎች። ዓላማቱን ኩብራ ትላልቅ ምልክቶች የተባሉ አሉ። ዓላማቱን ሱግራ ትናንሽ ምልክቶች የተባሉ ደግሞ አሉ። ትላልቅ የተባሉት ደጃል መውጣቱ፣ መህዲይ መዝለቁ፣ ከምድር የምትወጣ እንስሳ ሰዎችን የምታናግር ብሎ አላህ በቁርአን የተናገራት መውጣቷ፣ ፀሐይ ከምስራቅ ሳይሆን ከምዕራብ በኩል መውጣቷና የእጁጅና መእጁጅ መምጣታቸው ሌሎችም ይገኙበታል። ታላላቅ ምልክቶች የሚባሉ እነኚህ እስከዛሬ አልተከሰቱም። ትናንሽ ምልክቶች የሚባሉት ደግሞ በጣም በርካታዎች ናቸው። እነሱ በአብዛኛው ተከስተዋል። ዛሬም እንግዲህ በፕሮግራማችን የምንመለከተው 55 የቅያማ ምልክቶች የተፈጸሙትን ነው ማለት ነው። አንደኛው የነብዩ ሰለላሁ ዐለይሂ ወሰለም መላክ ራሱ ነው። ነብዩ ሰለላሁ ዐለይሂ ወሰለም በእሳቸውና በቅያማ መካከል ሌላ ነብይ የለም፣ የመጨረሻው ነብይ ናቸው። ይህን አስመልክቶ ቡኻሪና ሙስሊም በዘገቡት ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። عن أنس بن مالك عن النبي صلى الله عليه وسلم قال بعثت أنا والساعة كهاتين። እኔና ቅያማ እንደነኚህ ሁለት ጣቶች በመሆን ነው የተላክነው። እኔ ለቅያማ ያለኝ ቅድመት ይህቺ አመልካች ጣት ከረጅሟ ጣት ያላትን ርቀት ያህል ነው አሉ። ቅያማ ጫፍ ላይ ነው እኔ የተላኩት ለማለት ነው። የእሳቸው መላክ አንዱ የቅያማ ምልክት ነው። እንደገና ደግሞ የጨረቃ መሰንጠቅ፣ ጨረቃ ለሁለት ተከፍላ ቁረይሾች ከነብዩ ሰለላሁ ዐለይሂ ወሰለም ጋራ እሰጥ አገባ ላይ በነበሩበት ሰዓት ምድር ወርዳ አይተዋታል። ግማሽ አካሏ ማለት ነው። ይሄ በቁርአንም ተነግሯል። اقتربت الساعة وانشق القمر፣ ሰዓቲቱ ቀረበች ጨረቃም ተከፈለች ብሎ በቁርአን ሱረቱል ቀመር ላይ እንደሚናገረው ማለት ነው። ይሄ ደግሞ ጨረቃ ለሁለት ተሰንጥቃ እንደገና መልሳ የተያያዘች መሆኗ በዛሬው የስነ ፈለክ ሊቃውንቶችም እየታመነበትና ጨረቃ ላይ ፈርሶ የመግጠም ምልክት ይታያል እያሉ ነው ያሉት። ጥብቀ ማ አኽበረ ቢሂ الቁርአን፣ ቁርአን በተናገረው መሰረት በትክክል መፈጸሙን ለከሃዲያን እንኳ በማያሻማ መልኩ የሚያሳምን ነገር እያዩ ነው ያሉት ማለት ነው። ሶስተኛው የረሱል ሰለላሁ ዐለይሂ ወሰለም መሞት ነው። ይህም የቅያማ ምልክት መሆኑ በሐዲስ ተነግሯል። እሳቸው ትሞታለህ ተብሎ ተነግሯቸዋል። ኢነከ መይቱን ወኢነሁም መይቱን፣ አንተም ትሞታለህ እነሱም ይሞታሉ። የማይሞት ረበል ዓለሚን ብቻ ነው። ወማ ጀዐልና ሊበሸሪን ሚን ቀብሊከ ልኹልደ፣ ካንተ በፊት ለሰው ልጅ ዘላለማዊነትን አላደረግንም ይላል። ረሱል ሰለላሁ ዐለይሂ ወሰለም መሞታቸው በኡማቸው ላይ ከተከሰቱ ታላላቅ አደጋዎች መካከል ግንባር ቀደሙን የሚይዝ ነው። كما روى الإمام ابن ماجه رحمه الله عن عائشة رضي الله عنها أن النبي صلى الله عليه وسلم قال يا أيها الناس، እናንት ሰዎች ሆይ፣ أيما أحد من الناس أو من المؤمنين أصيب بمصيبة، ማንኛውም ሰው አደጋ ያጋጠመው ከሆነ فليتعز بمصيبته بي፣ በኔ በደረሰበት በኔ ሞት በደረሰው አደጋ ይጽናና አሉ። عن المصيبة التي تصيبه بغيري፣ ከኔ ሌላ ባለ አካል ከሚያጋጥመው ሙሲባ ሁሉ በዚህ ይጽናና። فإن أحدا من أمتي لن يصاب بمصيبة بعدي أشد عليه من مصيبتي፣ ማንም ሰው ከኔ በኋላ ከኔ ሞት የበለጠ አደጋ አያጋጥመውም ብለዋል። የረሱል ሰለላሁ ዐለይሂ ወሰለም በኡማቸው መካከል መኖር ኒዕማ ነው። የእሳቸው መነጠል ደግሞ በእርግጥ ሙሲባ ነበረ። ይህን ሐዲስ ሼኽ አልአልባኒ ሰሒሕ ነው ብለውታል አስልሲለቱ ሰሒሓ ላይ። ለምንድን ነው ይሄ ትልቅ አደጋ ነው የተባለው? ይሄ ነቢዩ ሰለላሁ ዐለይሂ ወሰለም በኡማዎቻቸው መካከል መኖር ፊትናና አዛብ እንዳይወርድ ሰበብ ስለነበረ ነው። አላህ Subhanahu Wa Ta'ala አንተ በህይወት እያለህ በኡማህ ላይ አጠቃላይ የሆነ ጥፋት አላመጣም ብሎ ቃል ገብቶላቸዋልና ወማ ካነ አላሁ ሊዩዓዚበሁም ወአንተ ፊህም፣ አንተ በመካከላቸው እያለህ አላህ አይቀጣቸውም ይላል። ወማ ካነ አላሁ ሙዓዚበሁም ወሁም የስተግፊሩን፣ እነሱም ደግሞ ምህረትን እየለመኑ እያለ አይቀጣቸውም አመፀኛ ሲሆኑ እንጂ በማለት ይናገራልና ነብዩ ሰለላሁ ዐለይሂ ወሰለም እስካሉ ድረስ አዛብ እንደማይመጣ ዋስትና ነበረና ነው የእሳቸው መሞት ከባድ አደጋ ነው ተብሎ የሚገለጸው ማለት ነው። በሌላ በኩል ረሱል ሰለላሁ ዐለይሂ ወሰለም ሙስሊምና ኢማሙ አሕመድ ከአቡ ሙሳ አልአሽዓሪ እንደዘገቡት ቃለ النجوم አመነቱ ሊሰማ፣ ከዋክብቶች መኖራቸው ሰማይ አማን መሆኑን ያረጋግጣል አሉ። ፈኢዛ ዘሀበት النجوم አተ السማاء ما توعد፣ ከዋክብቶች ከረገፉ ሰማይ የተቀጠረችው ቀጠሮዋ ደረሰ ማለት ነው አሉ። ቅያማ ሲቀርብ ከዋክብቶች ስለሚረግፉ ማለት ነው። ወኢዛ الكواكب انተሰረት ብሎ በቁርአን እንደሚናገረው ከዋክብቶች ሲረግፉ በማለት። ወአና አመነቱ ሊአስሓቢ፣ እኔ ደግሞ ለሰሓቦቼ አማን ነኝ፣ እኔ እስካለሁ ድረስ በሰሓቦቼ ላይ አደጋ አይደርስም። ፈኢዛ ዘሀብቱ አታ አስሓቢ ማ ዩዓዱን፣ እኔ ከተወገድኩኝና ከጠፋሁኝ ወይም ከሄድኩኝ ሰሓቦቼ የተቀጠሩት ነገር መጣባቸው ማለት ነው አሉ። ወአስሓቢ አመነቱ ሊኡመቲ፣ የኔ አስሓቦች ደግሞ ለኡማዬ አማን ይሆናሉ፣ መኖራቸው ለነሱ ኸይር ነው፣ ሰሓቦች እያሉ ክፉ ነገር ስለማይመጣባቸው። ፈኢዛ ዘሀበ አስሓቢ አታ ኡመቲ ማ ዩዓዱን፣ ሰሓቦቼ ከሄዱ ኡማዎቼ ደረሰባቸው የተቀጠሩት ቀጠሮ ማለት ነው ብለዋል። ረሱል ሰለላሁ ዐለይሂ ወሰለም መሞታቸውም ተፈጽሟል። ሌላው በይቱል መቅዲስ ይከፈታል ብለው ነበር ነብዩ ሰለላሁ ዐለይሂ ወሰለም። ነብዩ መዲና እያሉ እንኳንስ ሻም ሀገር ሂደው ፍልስጤን ያለውን ኢየሩሳሌም ቤተል መቅዲስን ሊከፍቱ ቀርቶ በመዲና ዙሪያ ያሉ አገሮች እንኳ ብዙ ችግር ላይ በነበሩበት ሰዓት፣ ሙሉ ለሙሉ አረቢያ በሳቸው ቁጥጥር ባልሆነችበት ሰዓት ቤተል መቅዲስ ይከፈታል ብለው ተናገሩ። እንደውም ቅርብ ጊዜ አሉ። እንዳሉትም ከሂጅራ በ16ኛው ዓመት ነብዩ ሰለላሁ ዐለይሂ ወሰለም ከዚህ ዓለም ተነጥለው በ6 ዓመት አካባቢ ቤተል መቅዲስ በዑመር ብን አልኸጣብ ዘመን ተከፈተ ማለት ነው። ዑመር ብን አልኸጣብ ቤተል መቅዲስን ከፍተው መስጂዱንም ሰርተዋል። ይሄም ተፈጽሟል። ሌላው አልመውቱል ጀማዒ፣ በጣም በርካታ ህዝብ በአንድ ጊዜ የሚያልቅበት ወባና ወረርሽኝ ይፈጠራል አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄም ደግሞ ኢብኑ ሐጀር አልአስቀላኒ ረዲየላሁ ዐንሁ እንዳሉት አሙዋስ የሚባል ቦታ ላይ በፍልስጤን አካባቢ ከሂጅራ በ18ኛው ዓመት በጣም በርካታ የሆኑ ህዝቦች አልቀዋል ይላሉ ኢብኑ ሐጀር። ፊ ኺላፈቲ ዑመር ብን አልኸጣብ ከ25,000 በላይ ሰዎች መካከላቸው በርካታ ሰሓቦች ያሉበት አንድ ጊዜ አልቀዋል አሉ። ይሄ ጅማሬውን ነው የሚያሳየው እንጂ እንደዚሁ ሰፊ እልቀት የሚፈጠርባቸው አጋጣሚዎች ከዛን ጊዜ ጀምሮ በተለያየ የዓለም ክፍል ተከስተዋል። ግማሹ በተፈጥሮ አደጋ ይሆናል። ለምሳሌ የሱናሚ እልቀት ይመስል በኢንዶኔዥያ አካባቢ የተከሰተው፣ እንደገና በአሜሪካ አካባቢ በዝናብ በዶፍ ዝናብ በተለያየ አጋጣሚ የሚፈጠርበት እልቂቶችን በሚዲያ ሰምተናል፣ አይተናል። በባንግላዴሽ የሚከሰተውን አይተናል። በተለያዩ የዓለም አቅጣጫዎች ደግሞ በረሃብ ሰበብ ሰፊ የሆነ እልቂት ይፈጠራል። በሺዎች ወይም በመቶ ሺዎች የሚቆጠሩ ህዝቦች የሚወድሙበትና የሚያልቁበት፣ እንደገና ደግሞ በሰው ሰራሽ አደጋዎች በጦርነት ምክንያት በርካታ ከተሞች፣ በርካታ ህዝቦች፣ ህፃናት፣ ሴቶች፣ ወንዶች የሚረግፉበት ሁኔታ እየተመለከትን ያለ ነው። እንደገና በሌላ በኩል ደግሞ በበሽታዎችም ራሱ ይኸው ዛሬ ዓለም አቀፍ ጭንቀት የሆነው HIV እንኳን ምን ያህል ህዝብ እያረገፈ እንደሆነ ግልጽ ነው። ይሄ ከጥቂት ጊዜ በኋላ የምንመለስበት ይሆናል። ሌላው ስድስተኛው ነብዩ ሰለላሁ ዐለይሂ ወሰለም የቂያማ ምልክት ብሎ የተናገሩት የገንዘብ መስፋፋት ነው። በጣም ገንዘብ ይበዛል ብለው ተናግረዋል ረሱል ሰለላሁ ዐለይሂ ወሰለም። ላ ተቁሙ الساعة حتى يكثر فيكم المال فيفيض፣ ቅያማ አትቆምም ገንዘብ በእናንተ መካከል በዝቶ እስከሚጎርፍ ድረስ አሉ። حتى يهم رب المال من يقبل صدقته፣ የገንዘብ ባለቤት ሰደቃውን የሚቀበለው አጥቶ እስከሚጨነቅ ድረስ ዓለም በሀብት የምትምነሸነሽበት ጊዜ ይመጣል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። وحتى يعرضه فيقول الذي يعرضه عليه لا أرب لي فيه፣ በየመንደሩ እየዞረ ድሃዎችን ፍለጋ ድሃ ነው ብሎ ለሚያስበው እንካስቲ ይህችን ገንዘብ ተቀበለኝ ሰደቃ ብሎ ሲሰጠው፣ አይ ዛሬ እንኳ ገንዘብ አልፈልግም፣ ትላንት ነበር የቸገረኝ፣ አሁን አግኝቻለሁኝ ራሴን እችላለሁ እያለ የማይቀበልበት ጊዜ ይመጣል ብለው ተናግረዋል። በሌላም ሐዲስ፣ ይሄኛው ሐዲስ ቡኻሪና ሙስሊም ዘግበውታል። ቀጣዩ ሐዲስ ደግሞ عن أبي موسى الأشعري رضي الله عنه عن النبي صلى الله عليه وسلم قال: ليأتين على الناس زمان يطوف فيه الرجل بالصدقة من الذهب። አንድ ዘመን ይመጣል ወደፊት አንድ ባለ ገንዘብ ወርቁን ይዞ መንደር ለመንደር የሚቀበለው ፍለጋ የሚዞርበት ጊዜ ثم لا يجد أحدا يأخذه አንድ እንኳን የሚቀበለው የማያገኝበት ጊዜ ይመጣል ይላል። ይሄ ግማሾቹ ዑለማዎች ተከስቷል፣ በዑመር ብኑ ዓብድልዓዚዝ ዘመን ነው የተከሰተው ብለዋል። روى يعقوب بن سفيان من طريق عمر بن أسيد قال لا والله ما مات عمر بن عبد العزيز حتى جعل الرجل يأتينا بالمال العظيم. عمر بن عبد العزيز አልሞተም። አንድ ሰው ገንዘብ ይዞ መጥቶ ሲያበቃ اجعلوا هذا في من ترون፣ ይሄንን ገንዘቤን ለመሰላችሁ ስጡ እስካለን ድረስ ይዞ ይመጣና ስጡ ይለናል። ያንን ገንዘብ የምንሰጠው ሰው ፍለጋ ቁጭ አድርገነው እንጠብቃለን። በየጊዜው ድሃ ይገኛል ብለን ስንጠብቅ የሚቀበለን አተን ለባለቤቱ እንመልሰዋለን። ባለቤቱ ይመጣና ያን ገንዘብ ሰጣችሁልኝ ወይ ብሎ ሲጠይቀን አይ አልሰጠንም፣ የሚቀበል አላገኘንም እንለዋለን። አይ እኔ አግኝቻለሁ ብሎ ወስዶት ይሄዳል። ወስዶት ደግሞ አገኘሁ ወዳለው ድሃ ሲሄድ አይ እኔ በቅቶኛል አልፈልግም የሚልበት ጊዜ አሳልፈናል ይላል። قد أغنى عمر بن عبد العزيز الناس አለ። ይህንን እንግዲህ ተከስቷል ብለው ተናግረዋል። ኢብኑ ሐጀር አልዓስቀላኒ ረሕመቱላሂ ዐለይሂ ቃል ኢስናዱሁ ጀይድ፣ በዑስማን ዘመን የተከሰተው ፈትሕ ነው ብለው የፈሰሩም አሉ። ሌላው ደግሞ ይሄ የሚከሰተው አሁን ሳይሆን በመህዲ አልሙንተዘር ዘመን ነው፣ ገና አልተከሰተም። መህዲ ሲመጣ የዚያን ጊዜ ነው ወየፊዱ ልማሉ ፈይደን ብለው ተናግረዋል ነቢ ስ ሰለም በመህዲ ዘመንና ያ ነው ብለው የተናገሩም ዑለማዎች አሉ። በከፊል ተፈጽሟል ማለት እንችላለን፣ በከፊል ደግሞ ገና ይከሰታል ማለት ነው። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት እያንዳንዱ የሙስሊም ቤት ውስጥ የሚገባ ፊትና ይመጣል አሉ። እያንዳንዱ የሙስሊም ቤት ውስጥ የሚገባ ፊትና ማለት ምንድን ነው በሚለው ዑለማዎች ብዙ ሐሳብ ሰጥተዋል። ቀደምት ዑለማዎች እንደ ኢብኑ ሐጀር አልዓስቀላኒ ይሄ የጀመረው በዑስማን መገደል ነው አሉ። ኸሊፋው ዑስማን ሙስሊሞችን በትክክል እየመሩ እያሉ ጥቂት ሽፍታዎች ተነስተው መዲናን በወረሩበትና እሳቸውን በገደሉበት ጊዜ በሙስሊሞች መካከል ከባድ ፊትና ተፈጥሮ እያንዳንዱ ቤት ውስጥ ችግር የገባበት ወቅት ነበረ። ፍጅትና መተላለቅም ተፈጥሯልና እያንዳንዱ ቤት ይገባል የተባለው ፊትና ይሄ ነው ይላሉ። ከዚያ ወዲህ የተታር ህዝቦች የሞንጎሊያ ህዝቦች ወደ ሙስሊሙ ዓለም መጥተው ወረራ ባደረጉበትና በርካታ ህዝብ በጨፈጨፉበት ጊዜ የተከሰተው ነው ያሉም አሉ። ከዚያ ወዲህ ደግሞ የቅኝ ገዢዎች ወረራ እያንዳንዱ ሙስሊም ሀገር ላይ ተከስቷል። በርካታ ህዝቦችን ጨፍጭፈዋል። ህዝብ ከመጨፍጨፍ ባሻገር ደግሞ የፈጠሩት የስነ ምግባር ብክለት፣ የዲን መዳከም፣ የስነ ምግባር መበላሸት፣ የዓቂዳ መበላሸት በዚያ ሰበብ ተፈጥሯል። በእኛ ዘመን ደግሞ እያንዳንዱ ቤት ውስጥ የገባ ፊትና ብለን ልንለው የምንችለው በርካታ ነገር አለ። ለምሳሌ ቴሌቪዥንን እንደ ምሳሌ ልንወስድ እንችላለን። እያንዳንዱ ሰው ቤት ገብቷል። ግን በገባበት ቤት ሁሉ ፈሳድን እያስተማረ ነው ያለው። በጣም ጥቂት ቻናሎች ብቻ ካልሆኑ በስተቀር ጥሩ ነገር የሚያስተምሩት አብዛኛው መጥፎ ነው የሚያስተምረው። ዝሙት፣ ብልግና፣ መጥፎ ነገር፣ ግድያ፣ እንዲህ አይነት ነገሮች እንዲህ አይነት ፊልሞችን ነው የሚያሳዩት። ኢንተርኔት አለ በየጓዳው የገባ በየኪሱ ሰዎች እየተሸከሙ የሚሄዱባቸው ላፕቶፖችና ሞባይሎች ይሄንን ይሰራሉ። ሌሎችም ሌሎችም እንግዲህ በዘመናችን እያንዳንዱ ቤት የገቡ ፊትናዎች አሉ፣ ተከስቷል ማለት እንችላለን። ከዚህም ውጭ ደግሞ አላህ የሚፈጥረውን አላህ Subhanahu Wa Ta'ala ብቻ ነው የሚያውቀው። በዚህ አንገድበውም የነብዩ ሰለላሁ ዐለይሂ ወሰለም ትንቢት ማለት ነው። እነኚህን አሁን የጠቀስኳቸውን ሰባት ዓላማዎች ወይም ምልክቶች ግማሾቹን ማስረጃቸውን አቅርቤያለሁ። ግን ስድስቱን በአጠቃላይ ነብዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ የተናገሩበት ስላለ ያንን ላንሳ። جاء في الصحيحين من حديث عوف بن مالك رضي الله عنه قال أتيت النبي صلى الله عليه وسلم في غزوة تبوك. ነቢያችንን صلى الله عليه وسلم የተቡክ ዘመቻ እለት አጠገባቸው ሄድኩ አለ። وهو في قبة من أدم ከቆዳ የተሰራ ድንኳን ውስጥ ተቀምጠው ነበር እሳቸው። اعدد ستا ስድስት ነገር ቁጠር አሉኝ አለ ነብዩ ሰለላሁ ዐለይሂ ወሰለም። በይነ የደይ ሰዓ ከቅያማ ፊት የሚከሰቱ ስድስት ነገሮችን ቁጠር አዳምጠኝ። አንድ መውቲ የኔ መሞት ነው አሉ። ثم فتح البيت المقدس ከዚያ ቀጥሎ ቤተ المقدስ መከፈት ነው። ثم موتان ከዚያ በኋላ ደግሞ እልቂት ይፈጠራል። يأخذ فيكم كقعاص الغنم እናንተን የሚፈጃቸው የሆነ እንደ ፍየል በሽታ በአንድ ጊዜ እርም የሚያደርግ ይመጣል አሉ ሰሓቦችን ማለት ነው። ቅድም የጠቀስኩት ታሪክ ይሄን አረጋግጧል። 25,000 በላይ የሚሆኑ ሰዎች በርካታዎቹ ሰሓቦች የሆኑት ያለቁበት ማለት። ثم استفاضة المال ከዚያ ደግሞ የገንዘብ መጉረፍ ነው መብዛት ነው አሉ። ثم هدنة تكون بينكم وبين بني الأصفر ከዚያ በኋላ ደግሞ ጊዜያዊ የሆነ ሰላም በእናንተና በነጮች መካከል ይፈጠራል አሉ። ምናልባት የዛሬው ሊሆን ይችላል። በተባበሩት መንግስታትና በሌላው ዓለም መካከል ሰላም የሚመስል ነገር ተፈጽሟል። አብዛኛው ምዕራቦቹ ናቸው እሱን እየመሩ ያሉትና በእናንተ መካከል ሰላም ይፈጠራል ያሉት ይሄንን ነው። ثم فيغدرون ከዛ በኋላ ይከዳሉ አሉ። ስምምነቱን እነሱ ያፈርሱና فيأتون تحت 80 غاية ከ80 ባንዲራ ስር ሆነው ተሰባስበው እናንተን ለመውረር ይመጣሉ ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናገሩ። ሌላው ደግሞ ስምንተኛው የቅያማ ምልክት አንተሊደ الأመቱ ረበተሃ አንዲት ባሪያ ጌታዋን መውለዷ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። እናቲቱ ባሪያ ልጇ ግን የሷ ጌታ የሚሆንበት ይፈጠራል። ይሄ ማለት ምንድነው? ወذلك كناية عن كثرة الفتوحات ሙስሊሞች ሰፊውን የዓለም ክፍል ይከፍቱትና በርካታ እቁባትን የማግኘት እድል ይኖራቸዋል። ከነኛ ልጅ ሰዎች ደግሞ ይወልዳሉ። የሚወለደው አባቱን ስለሚከተል እንደ ጌታ እንደ አለቃ ይቆጠራል ማለት ነው ብለው የፈሰሩ ዑለማዎች አሉ። ሌላው ደግሞ ልጅ ለእናቱ ጨካኝ ከመሆኑ የተነሳ አኺረት ዘማን ወደ ቅያማ አካባቢ እናቱን እንደ ባሪያ አድርጎ የሚመለከትበት ሁኔታ ይፈጠራል አሉ። ዛሬ ይሄ ተፈጥሯል ቢባል ምንም ስህተት አይደለም። ምክንያቱም በርካታ ሰዎች የእናት ሐቅ ምን እንደሆነ ሳያውቁ እናቶቻቸውን እንደ አሽከር የሚመለከቱ፣ አንዳንድ ጊዜም ለመስማት በሚዘገንን መልኩ እናቶቻቸውን የሚሰድቡ የሚገርፉም መፈጠራቸው አልቀረምና ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ተናግረው የነበሩት እናት የጀነት ቁልፍ ናት፣ እናትን ታዘዙ ብሎ አላህ Subhanahu Wa Ta'ala በቁርአኑ አዟል። ነብዩ ሰለላሁ ዐለይሂ ወሰለም 3/4ኛው መብት የእናት ነው፣ 1/4ኛው የአባት ነው ብሎ እስከ መናገር የደረሰ ክብሯን ከፍ የሚያደርግ የቁርአንና የሐዲስ አስተምህሮት አለ። ይሄን ግን ወደ ጎን በመተው እናቶችን ዝቅ አድርጎ የሚመለከቱበት ጊዜ ይፈጠራል ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረው ነበር። ይሄም ተፈጥሯል። ከዚህ የባሰ ደግሞ ሊፈጠር ይችል ይሆናል፣ አላሁ አዕለም። ዘጠነኛው የፎቆች መብዛት ነው። ይሄ በሚገርም ሁኔታ በዓለም በፍጥነት እየተከሰተ ያለ ነገር ነው። ምናልባት ወደኛ ሀገር ዘግየት ብሎ የገባ ነው ቢባልም ሌላው ሀገር ውሎ አድሯል። 20፣ 30፣ 40፣ 100 ፎቆች በተከታታይ ወደ ላይ የሚገነቡባቸው አጋጣሚዎች ተፈጥረዋል። በአረቢያ ምድር ከ30 ዓመት በፊት ዘላኖች የነበሩ ከብት አርቢዎች ዛሬ የብዙ ፎቅ ባለቤቶችና ሚሊዮነሮች ሆነው ይስተዋላሉ። ምናልባት ለጉርሳቸው እንኳን የሚሸፍኑበት አጥተው ሐጅ የሚያደርጉ ሰዎችን መንገድ ላይ ጠብቀው እባካቸው ሰድቁን ብለው ይለምኑ የነበሩ ናቸው እነኚህ ሰዎች። ዛሬ ግን የት ደርሰዋል? እናም በሀብታቸው የተነሳ ሌላውን ክፍል በዝቅተኝነት የሚመለከቱበት ሁኔታ ነው የተፈጠረው። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ በማለት የገለጹት ማለት ነው። ሐዲሱ ጅብሪል የታወቀ ነው። ጅብሪል መጥቶ ነብያችንን ሰለላሁ ዐለይሂ ወሰለም በርካታ ጥያቄዎችን ጠይቋቸው ከዚያ መካከል ፈአኽቢርኒ ዐን ሰዓቲ ስለ ቅያማ ንገረኝ እስቲ መቼ ነው የምትከሰተው ብሎ ጠየቃቸው። ቃለ መል መስኡሉ ዐንሃ ቢአዕለመ ሚነ ሳኢል፣ ስለ ቅያማ ተጠያቂው ከጠያቂው የበለጠ የሚያውቀው ነገር የለም፣ እኔም አንተም እኩል ነን፣ ቅያማ መኖሯን እንጂ ቀጠሮዋ በዚህ ቀን ነው የሚለውን አናውቅም ብለው ሲመልሱለት፣ እሺ እለቱን መናገር ካልቻሉ ምልክቶችን ቢነግሩኝሳ፣ ፈአኽቢርኒ ዐን አማራቲሃ ስለ ቅያማ ምልክቶች አስረዱኝ አላቸው። ቃለ አን ተሊደ አልአመቱ ረበተሃ ባሪያ ጌታዋን መውለዷ ነው፣ አለቃዋን ትወልዳለች። ወአን ተራ አልሑፋተ አልዑራተ አልዓለተ ሪዓአ አሻ እርቃኖች ድሃዎችና የፍየል ጠባቂዎችን ማየትህ ነው። የተጣወሉነ ፊል ቡንያን በፎቆች ሲንደላቀቁና አንዱ ካንዱ የፎቁን እርዝማን እንደ መወዳደሪያ አድርጎ ሲይዘው ታያለህ አሉ። በፎቅ መንደላቀቅ ማለት አንድ የፎቁን እርዝማንና የክፍሎቹን ብዛት ማለት ነው። ወይ ደግሞ በጥራቱ የሚሰራባቸው ማቴሪያሎች እጅግ በጣም ዘመናዊ የተባሉ እየተባለ ውድድር ማድረግ ነው። ወይ ደግሞ በ decoration ኑ በሚኖርበት ጌጣጌጥና በመስኮቶቹ፣ በመስታወቶቹ፣ በምኖቹ ሊሆን ይችላል። ወይ ደግሞ በፕላኑና በአቀማመጡ ይዘት ሰዎች የሚንደላቀቁበት ጥራት አለው፣ ዘመናዊ ነው፣ ወደር የለውም፣ ይህን ያክል ብር ወጥቶበታል እያሉ የሚወዳደሩበት ዘመን ይመጣል ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረው ነበረ። በእኛ ሀገር ደረጃ እንኳን ትላንት ጫማ መግዣ የቸገራቸው የነበረ በ5 በ10 ዓመት እድሜ ውስጥ ደግሞ የብዙ ፎቆች ባለቤቶች ሆነው ይስተዋላል። በየጊዜው እየተለወጠ ነው ያለው። ይሄ ለውጥ የቅያማ ምልክት መሆኑን ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ሌላኛው ደግሞ የቅያማ ምልክት ብለው ያስቀመጡት ኃላፊነቶች ብቁ ላልሆኑ ሰዎች መሰጠት ነው። ይሄ 10ኛው ነው። 11ኛው ደግሞ አማናዎች አለመጠበቃቸው ነው። እነኚህን ሁለቱን ረሱሉ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት በአንድ ሐዲስ አጠቃለው ተናግረዋል። روى البخاري عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: إذا ضيعت الأمانة فانتظر الساعة. قال: كيف إضاعتها؟ قال: إذا وسد الأمر إلى غير أهله فانتظر الساعة. አማና ስትራከስና እንደ ቀላል ነገር ስትቆጠር ካየህ ቅያማን ጠብቅ አሉት። አንድ ሰሓቢ ጠይቋቸው ነው፣ መተ ሰዓቱ ብሎ ጠይቃቸው፣ ቅያማ መቼ ነው ብሎ ሲጠይቃቸው ዝም ብለው ሌላ ጉዳይ ሲሰሩ ቆዩና ከጥቂት ቆይታ በኋላ በወህይ የተነገራቸው ይመስላል የታሊያ ጠያቂው ብለው አሁን ያነበብኩትን ሐዲስ ተናገሩ። አማና ክብደት ሳይሰጣትና እንደ ተራ ነገር ስትቆጠር ካስተዋልክ ቅያማን ጠብቅ ብለው ነገሩት ሰሓቢውን። እንዴት ነው አማና እንደ ቀላል ነገር የሚቆጠረው አለ። እንግዲህ አማና በዛን ጊዜ በከባድ ይታይ ስለነበረ ማለት ነው። ቃለ ኢዛ ውሲደ አልአምሩ ኢላ ገይሪ አህሊህ፣ አንድ ነገር ብቃት ለሌለው ሰው ተሰጥቶ ካየህ ይኸው አማና ተበላሸ ማለት ይሄ ነው አሉ። ለህዝብ ታማኝ ያልሆነ፣ ኃላፊነት የማይሰማው፣ አላህን የማይፈራ ኡማውን እመራለሁ ብሎ ይነሳል። ዲኑን የማያውቀው ጃሂል ዲን አስተምራለሁ ብሎ ይነሳል። ፈትዋ ሊያደርግ ይነሳል። በአጠቃላይ ብቻ አማና የሚባለው ነገር ተመናምኖ እየተስተዋለ ነው ያለው በአሁኑ ጊዜ ማለት ነው። ይሄንን ነው ነብዩ ሰለላሁ ዐለይሂ ወሰለም የቂያማ ምልክት ብለው ደግሞ የቆጠሩት። 11ኛ፣ 12ኛና 13ኛ የዕልም መመናመን፣ የጀህል መስፋፋትና የግድያ መብዛት የቂያማ ምልክት ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። روى البخاري عن عبد الله ابن مسعود وأبي موسى الأشعري رضي الله عنهما أنهما قالا: قال النبي صلى الله عليه وسلم: إن بين يدي الساعة لأياما ينزل فيها الجهل ويرفع فيها العلم ويكثر فيها الهرج والهرج القتل. أخرجه البخاري ومسلم. በቅያማና በእኛ መካከል አንድ የሚከሰቱ ነገሮች አሉ። ጀህል ይወርዳል አሉ። ልክ እንደ ዝናብ በዓለም ላይ ጀህል ይስፋፋል። እውቀት ደግሞ ይነሳል፣ ይወገዳል። ግድያ ይበዛል አሉ። ሰዎች መካከል ፍጅት ይበዛል ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናገሩ። ዒልም ይጠፋል፣ ጀህል ይወርዳል ማለት የዲን ዒልም ይጠፋል ማለት ነው። ዓለማዊ ዒልሙ ላይ ሰዎች ዛሬ ከፍተኛ ትኩረት ሰጥተው እየለፉበት ነው ያሉት። ግን የዲን ዑለማዎች ቁጥራቸው እየተመናመነ ነው ያለው። ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው እንደተናገሩት عن عبد الله بن عمرو بن العاص رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: إن الله لا يقبض العلم انتزاعا. አላህ ዒልምን ከሰዎች ልቦና እየመዘዘ አያሾልከውም አሉ። ولكن يقبض العلم بقبض العلماء. ነገር ግን ዒልምን የሚያጠፋው ዑለማዎችን በመጨረስ ነው አሉ። حتى إذا لم يبق عالما አንድ እንኳ ዓሊም እስከማያስቀር ድረስ ዑለማዎችን ይወስዳቸዋል አላህ። የዚያን ጊዜ ምን ይሆናል? اتخذ الناس رؤوسا جهالا መሀይማን የሆኑ መሪዎችን ሰዎች ይይዛሉ። የሃይማኖት መሪ ይባላሉ፣ ግን ስለ ሃይማኖቱ ምንም የማያውቁ ማለት ነው።
ፈሱኢሉ እነኛ ሰዎች ደግሞ ይጠየቃሉ። ቦታው ላይ ተቀምጠዋልና ኃላፊነት ቦታ ላይ ያሉ ስለሆኑ አዋቂ ይመስለዋል። ሌላው ደግሞ ከነሱ የባሰው ጃሂል። ሲጠየቁ አናውቅም ማለትን ያፍራሉ። መድረኩ በእጃችን ነው እንዴት አናውቅም እንላለን በሚል ፈሱኢሉ ፈአፍተው ቢገይሪ ዒልሚን ያለ እውቀት ምላሽ ይሰጣሉ። ፈደሉ ወአደሉ ራሳቸውም ጠመው ሌላውንም ያጠማሉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ዛሬ ይሄ ተከስቷል ወይ ብንል አዎ፣ በጣም ሰፊ የሆነው አገር ውስጥ ሰፊ ህዝብ ያለበት በርካታ ህዝብ ያለበት አካባቢ ውስጥ አንድ እንኳን ዓሊም ማግኘት የሚያቅትበት አጋጣሚ አለ። ሸሪዓውን የሚያውቅ አቂዳውን የሚያውቅ በዲኑ ስነ ምግባር የታነጸ ዓሊም ይጠፋል። ዑለማዎች ደግሞ እነኛ ያሉት ተራርቀው ያሉት እንኳ በየጊዜው እየተቀነሱ ነው ያሉት። በአጭር ጊዜ ውስጥ እንኳን በዓለም ውስጥ ያሉ እጅግ እውቅ የሆኑ ሙስሊም ምሁራን በተከታታይ የሞቱትን ለአብነት ያህል እንጥቀስ ብንል ታላቁ ሙሐዲስ ሼክ አልአልባኒ፣ ታላቁ ሙፍቲ ሼክ እብኑ ባዝ፣ እብኑ ዑሰይሚን፣ ሙሐመድ ሙተወሊ ሻዕራዊ፣ ሙስጠፋ ዘርቃ፣ ሙቅብል አልዋዲዒ በርካታ ዑለማዎች ተከታትለው 2-3 ዓመት ባልሞሉ እድሜዎች ውስጥ አልቀዋል። በሀገራችን ከነበሩ ታላላቅ ዑለማዎችን በርካታዎች ሄደዋል። ለምሳሌ በቅርብ ጊዜ ከሄዱት ሼክ መሐመድ ወሊ ረህመቱላሂ ዐለይሂ መጥቀስ እንችላለን። እዚያው በአኺራ አላህ ይመቻቸው። ኢማሙ ነወዊ ረህመቱላሂ ዐለይሂ ይህን ሐዲስ ሲያብራሩ ዒልም ይጠፋል ማለት ከልብ ይታበሳል ማለት አይደለም። ለይሰ መሕወሁ ሚን ሱዱሪ ሑፋዚሂ የዒልም አዋቂዎቹ ይጠፉና በቦታቸው ደንቆሮዎች ተተክተው ግን ደንቆሮነታቸውን ሳያምኑ ራሳቸውን እንደ አዋቂ በመቁጠር በዲን ጉዳይ ላይ ተጠይቀው ምላሽ ይሰጣሉ አሉ። እንግዲህ በፈትዋ ደረጃ ብቃት የሌለው ሰው፣ በማስተማር ደረጃ አህል ያልሆነ ሰው እየተነሳ የሚፈጠረው ዝብርቅርቅ ዛሬ በዓለማችን ላይ የዕለት ከዕለት ክስተት ሆኗልና አላህ ከእንዲህ አይነቱ ፊትና ይጠብቀን። ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ትንቢቱ ግን ገቢራዊ ሆኗል። 14ኛው ረሱል ሰለላሁ ዐለይሂ ወሰለም የቂያማ ምልክት ብለው የተናገሩት ሽርክ መስፋፋት ነው። ደግሞ የሚገርመው ሽርኩ የሚስፋፋው ሙስሊም ነኝ በሚለው ህዝብ ውስጥ ነው አሉ። ظهور الشرك في أمة الإسلام. روى أبو داود وصححه الألباني عن ثوبان رضي الله عنه عن النبي صلى الله عليه وسلم قال: إذا وضع السيف في أمتي لم يرفع عنها إلى يوم القيامة. بني أمة ጫንቃ ላይ ሰይፍ ካረፈ በኋላ እስከ ቂያማ ድረስ አይነሳም አሉ። በየጊዜው ትግሉ ይኖራል ማለት ነው። ولا تقوم الساعة حتى تلحق قبائل من أمتي بالمشركين. ከኔ ኡማ የሆኑ በርካታ ህዝቦች ወደ ሙሽሪኮች ሳይቀላቀሉ ቅያማ አትቆምም አሉ። ሙስሊም የነበሩ ጎሳዎች ወደ ሙሽሪኮች ይቀላቀላሉ ማለት ነው። وحتى تعبد قبائل من أمتي الأوثان. ከኔ ኡማ የሆኑ ጎሳዎች ጣዖት እስከሚያመልኩ ድረስ ቅያማ አትመጣም አሉ። ይሄ በዓለም በሰፊው እየተፈጸመ ያለ ነገር ነው። የአክፍሮት ዘመቻ፣ ሙስሊሙን ወደ ኩፍር የመሳብ ዘመቻ እያደረጉ ያሉ፣ ለምሳሌ ከኢስላም ወደ ክርስቲያን ሰዎችን እየገፉ ያሉ በዓለማችን የተሰራጩ ሰባኪዎች በሚሊዮኖች የሚቆጠሩ ሆነዋል። በርካታ ጎሳዎች ከኢስላም ወደ ኩፍር የገቡበት ሁኔታ ተፈጥሯል። ለምሳሌ ያህል በሀገራችን በኢስላም ታሪክ የሚታወቁት የሀዲያና የከምባታ ጎሳዎች ሙስሊም ሱልጣኔት የነበራቸው 100% ሙስሊሞች የነበሩት ዛሬ 90% ከሙስሊም ውጪ ወደሆነ እምነት ተቀይሮ ማየት እጅግ በጣም የሚያሳዝን ክስተት ነው። ልክ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ነገር ተፈጸመ ማለት ነው። የሚያሳዝን ነገር። ከዚያ ውጪ ደግሞ በሙስሊሙ መካከል የቀብር አምልኮን በማበረታታት በኢስላም ሽፋን እየተሰሩ ያሉ የኩፍር አይነቶችም አሉ። በዚህ በ3-4 ዓመታት ውስጥ እንኳን የተከሰቱ የቀብር እደሳዎች ሰዎች ወደ መቃብር አምልኮ እንዲሄዱና ከተውሂድ እንዲርቁ የተደረጉ ዘመቻዎች ናቸው። ይሄ እውነታ ለሁሉም ሰው ግልጽ ሊሆን ይገባዋል። በዓለም አቀፍ ደረጃ ቢታይ የአላህ ሸሪዓ ወደ ጎን ተትቶ በሰው ሰራሽ ፍልስፍናዎች ብቻ ሰዎች እንዲመሩ፣ ዲን የፈለገ መስጊድ ሲገባ ብቻ ዲን ማግኘት ይችላል። ከዛ ውጪ ዲን ምንም አያገባውም፣ ፈጣሪ በእኛ ጉዳይ ምን አገባው አይነት እሳቤ እየተስፋፋ ነው ያለው ሙስሊም በተባለው ዓለም ሳይቀር ማለት ነው። የመቃብር አምልኮ፣ የተለያዩ ግንቦች አምልኮ፣ እርዶች፣ እንደገና ደግሞ ህርዝ እየተባሉ የሚንጠለጠሉ ነገሮች፣ በሁሉ ቦታ ያሉ ናቸው። አንዳንድ አታላይ የሆኑ ሰዎች የጥንቆላና የድግምት መጽሐፍቶችን በማንበብ ሼኾች እንደሆኑ እያስመሰሉ ህዝብን የሚያታልሉ ቁጥር ስፍር የሌላቸው ናቸው። ይሄ ነው ነብዩ ሰለላሁ ዐለይሂ ወሰለም ተናግረውት የነበሩት። እንደው አንድ ወንድሜ በቅርብ ጊዜ እየነገረኝ አንድ የሙስሊም አካባቢ ላይ አንድ ሰው ታሞ ሐኪም ቤት ይሄዳል። ሐኪም ቤት ሲሄድ ከጣቱ ጀምሮ እስከ ላይ ድረስ የተንጠለጠሉ የህርዝ አይነቶች ነበሩትና ሐኪሙ ለማየትና ደሙን ለመለካት ሲጨርቅህን ሰቅስቅ ይለዋል። ሰቅሰቅ ሲያደርግ ከውስጥ የነበረው ነገር ይጋለጣል። ይሄና ፍታው ይለዋል። አይ ይሄን ከፈታሁማ እሞታለሁ አለዋል። ይሄን ከፈታሁኝ እሞታለሁ። ገመድ ስለፈታ ትሞታለህ። ሱብሃንአላህ። ሽርክ ማለት ይሄ እኮ ነው። ዙል ኸለሳ የሚባል ጣዖት ነበረ በረሱል ሰለላሁ ዐለይሂ ወሰለም ዘመን ሰሓቦች ያፈረሱት። ዙል ኸለሳ እንደ አዲስ ይታደሳል ቅያማ ሲቀርብ አሉ ረሱል ሰለላሁ ዐለይሂ ወሰለም። ላ ተቁሙ الساعة حتى تضطرب آليات نساء دوس على ذي الخلصة። ዙል ኸለሳ የተባለው ጣዖት አጠገብ የደውስ ጎሳ ሴቶች ቂጦቻቸው ሳይፈጋፈጉ ቅያማ አትቆምም አሉ። ምን ማለት ነው? ግፊት ከመፈጠሩ የተነሳ የጣዖቱ አምልኮ በመስፋፋቱ ይሄ ይከሰታል ብለው ነበረ። ይሄ በተጨባጭ ተከስቶ በመሊክ አብዱልዓዚዝ ጊዜ ረህመቱላሂ ዐለይሂ ያንን አፍርሰዋል። ከዛ በፊት በነበሩ ኡመራዎችም ሰበብ ፈርሷል። ይሄ ደግሞ ያው ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ነገር መከሰቱን የሚያሳይ ነገር ነው ማለት ነው። ይሄ የተከሰተውና መሊክ አብዱልዓዚዝ ያስወገደው መቼ ነው? 1344 ወይም 45 ዓመተ ሂጅራ ላይ ነው። ቅርብ ጊዜ ማለት ነው። 15ኛው የቅያማ ምልክት ብለው ነብዩ ሰለላሁ ዐለይሂ ወሰለም የተናገሩትና የተከሰተው ظሁሩ ናሪን ዐዚመትን ፊል ሒጃዝ፣ በሒጃዝ አካባቢ ትልቅ የሆነ እሳት ይፈጠራል አሉ። በተለይ ደግሞ በመዲና አካባቢ። روى البخاري ومسلم عن أبي هريرة رضي الله عنه عن النبي صلى الله عليه وسلم أنه قال: لا تقوم الساعة حتى تخرج نار من أرض الحجاز تضيء أعناق الإبل ببصرى. ከሒጃዝ ምድር የምትወጣ እሳት ቡስራ በተባለ አገር ያሉ ግመሎችን አንገት የምታሳይ ሳትወጣ ቅያማ አትቆምም አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንደተባለው ሁሉ ቡስራ ማለት በሻም አገር ወይም በሶሪያ አገር የሚገኝ ከተማ ነው። ከመዲና እስከ ሶሪያ ድረስ ምናልባት ከወር በላይ የሚያስሄድ ርቀት ነው። መዲና ላይ ይሄ ነገር ተከሰተ ብለው ዑለማዎች ዘግበዋል። ከሂጅራ በሰባተኛው ምዕተ ዓመት። قال القرطبي رحمه الله: قد خرجت نار بالحجاز بالمدينة። ሒጃዝ ክልል መዲና ከተማ ውስጥ እሳቷ ወጥታ ነበረ። وكان بدؤها زلزلة عظيمة፣ መነሻዋ ትልቅ የሆነ የምድር መንቀጥቀጥ ነበር የተፈጠረው። في ليلة الأربعاء፣ በሮብ ዕለት ከዒሻ በኋላ ከጁማዳ አልአኺራ በጁማዳ አልአኺራ ወር ውስጥ 654 ዓመተ ሂጅራ ላይ ተከሰተና ሮብ ቀን የወጣች እስከ ጁምዓ ረፋድ ድረስ ቀጠለች አሉ። ሮብ፣ ሐሙስ፣ ጁምዓ ማለት ነው። 3 ቀን በተከታታይ። ከዚያ በኋላ ታየች እቺ እሳት ፍላቷና ትኩሳቷ ወደ ላይ ሲፈናጠር እንደ ባህር ማዕበል ሲላተም ታይታለች። በመዲና የነበሩ ሰዎች ብቻ ሳይሆኑ በሻም የነበሩ እንኳን በወር ርቀት የነበሩ ሰዎች አይተዋታል። እንደውም አንዳንድ ጓደኞቼ እንዳወሩኝ ይላሉ ቁርጡቢ። ቁርጡቢ ያሉት አንደሉስ ስፔን ነው። ስፔን ሆነው ነው የሰሙትን ዜና እየዘገቡ የነበሩት ማለት ነው። በአካባቢው የነበሩ ሰዎች وقال لي بعض أصحابنا رأيتها صاعدة في الهواء من نحو 5 أيام፣ ለ5 ቀናት ያህል ነበልባሏ ወደ ሰማይ ሲወጣ አይቻለሁኝ ብሎ አንድ ሳሒቤ ነግሮኛል አሉ። رؤيت في مكة ومن جبال بصرى፣ እስከ መካ እስከ ቡስራ ተራራ ድረስ። ከመካ መዲና 450 ኪሎ ሜትር በላይ ነው። 450 ኪሎ ሜትር ድረስ ብርሃኗ የደረሰ እሳት ከመዲና ወጥታ ተስተውላለች አሉ። ይሄ ሙተዋቲር የሆነ ክስተት ነው። وقال الإمام أبو شامة رحمه الله وردت في أوائل شعبان سنة 54 በሻዕባን መጀመሪያ አካባቢ 654 ዓመት ላይ كتب من المدينة المشرفة ከመዲና አካባቢ መልእክቶች ደረሱን። فيها شرح أمر عظيم ትልቅ ነገር የሚያብራሩና የሚያረዱ ናቸው እነኛ ደብዳቤዎች። حدث فيها تصديق ما في الصحيحين በቡኻሪና ሙስሊም የተዘገበው ሐዲስ እውነተኝነቱ የተረጋገጠበት ክስተት ነበር። فذكر هذا الحديث ከዛ በኋላ ይሄን አሁን ያነበብኩትን ሐዲስ አቡ ሻማ ጠቀሱና فأخبرني من أثق به أنه بلغه أنه كتب بتيماء على ضوئها الكتب ተይማ የሚባል ፍልስጢን አካባቢ የነበረ ክልል ላይ በዛች ብርሃን መጽሐፎች ሲጻፉ ነበረ። እጅግ በጣም ግዙፍ የሆነ ክስተት ነው ይሄ። قال النووي رحمه الله تواتر العلم بخروج هذه النار عند جميع أهل الشام ይህች እሳት መታየቷ የሻም ሀገሮች ህዝብ ሁሉ ዘንድ በትክክል የታወቀና በሰፊው የተወራ ነገር ነው ብለዋል። 16ኛው ደግሞ የኸምር መጠጥ መስፋፋት ነው። የአስካሪ መጠጦች መስፋፋትና ስማቸው መቀየር ነው። ኸምር በሰፊው ይጠጣል፣ ግን ኸምር ተብሎ አይጠራም፣ ሌላ ስም ይሰጠዋል። ግን እሱ ኸምር ነው አሉ። عن أبي مالك الأشعري رضي الله عنه أنه سمع رسول الله صلى الله عليه وسلم ليشربن ناس من أمتي الخمر يسمونها بغير اسمها. ከኔ ኡመት የሆኑ ህዝቦች ኸምር ይጠጣሉ ወደፊት፣ ግን ያለ ስሟ ስም ያወጡላታል አሉ። رواه أبو داود وصححه الألباني. وروى ابن ماجه عن أبي أمامة بل لا رواية دغمو እንደዚሁ አቡ ኡማመተ አልባሂሊ ከነብዩ صلى الله عليه وسلم ባስተላለፉት قال قال رسول الله صلى الله عليه وسلم لا تذهب الليالي والأيام حتى تشرب فيها طائفة من أمتي الخمر يسمونها بغير اسمها. ከኔ ኡማ የሆኑ ቡድኖች ኸምርን እየጠጡ ያለ ስሟ ስም የሚያወጡላት ሳይመጡ በፊት ቀናቶችና ሌሊቶች አያልፉም። ይሄ ወደፊት መከሰቱ አይቀርም አሉ ነብዩ ሰለላሁ ዐለይሂ ወሰለም። በእርግጥም እንደተናገሩት ዛሬ ኸምር በጣም ተስፋፍቷል። ድሮ ምናልባት በየቤቱ በየጓዳው በእንስራ በጋን ይሰራ የነበረው ኸምር ቀርቶ ዛሬ በትላልቅ ፋብሪካዎች ደረጃ ነው ኸምር እየተመረተ ያለው። እጅግ በጣም ግዙፍ ፋብሪካዎች፣ ሚሊዮኖችን በጀቶች የሚያንቀሳቅሱ ፋብሪካዎች ናቸው ኸምር እያመረቱ እያሰራጩ ያሉት። መልኩ፣ ስሙ፣ ቋንቋው፣ የተለያዩ ማምረቻ እቃዎቹ በጣም የተለያዩና በርካታ የሆኑ ነገሮች ናቸው። ግን ይሄም ሆኖ እያለ ኸምር ብለው አይጠሯትም፣ አስካሪ መጠጥ አይሏትም። ምክንያቱም አስካሪ መጠጥ የሚለው ስያሜው ይጠላል። ላለማለት ምን ይላሉ? መንፈስ ማደሻ፣ የሚያዝናና መጠጥ እያሉ ጥሩ ስም ይሰጡታል። አልመሽሩባት ሩሂያ ይሉታል ማለት ነው። ይህ ደግሞ ሰውንም ለማሳሳት ታስቦ ነው። መጥፎ ነገር አይደለም ጥሩ ነው ብሎ ለማሳየት ታስቦ፣ በሌላ በኩል ደግሞ መጥፎ ስሙን ጥሎ መጥፎ ስራውን ብቻ ለመስራትም ታስቦ ይመስላል። እንደውም አንዳንዶቹ ኸምር መጠጣት እኮ እንዲህ ይሄን ያክል የተወገዘ ነገር አይደለም፣ ትንሽ መንፈስን ያድሳል ያዝናናልም፣ አምሩን ጠቢዒ normal ነገር ነው፣ ምን ይህን ያህል ታጠብቃላችሁ አይነት ነገርም የሚሉ አሉ። የተለያዩ አስካሪ ነገሮችም ደግሞ ኸምር የሚል ስም ሳይሰጣቸው ሰዎች የሚወስዷቸው በርካታዎች አሉ። በምግብ መልክ ሊሆን ይችላል፣ በመጠጥ መልክ ሊሆን ይችላል፣ በመርፌ መልክ ሊሆን ይችላል፣ እጽ ሊሆን ይችላል፣ አደንዛዥ እጽ፣ ያ ሁሉ ኸምር የሚለው ያካትተዋል። አልኸምሩ ማ ኻመረ አልዓቅለ፣ አእምሮን የሚበውዝ ነገር ስለሆነ ኸምር ማለት ማለት ነው። አእምሮን የሚጎዳ እስከሆነ ድረስ ያው ነው። ይሄ ደግሞ አላህ ሐራም ያደረገውን ነገር ምንም አይደለም፣ ለመዝናናት ነው፣ መንፈስን ለማደስ ነው በሚል መልኩ መፍቀድ ኩፍር ነው። ሐራምን ሐላል ማድረግ ኩፍር ስለሆነ ማለት ነው። روى الإمام أحمد رحمه الله عن عبادة بن الصامت رضي الله عنه قال قال رسول الله صلى الله عليه وسلم ليستحلن طائفة من أمتي الخمر ከኔ ኡመት የሆኑ ቡድኖች ኸምርን ሐላል የሚያደርጉ ይመጣሉ፣ እንደ ሐላል የሚጠቀሙት باسم يسمونها إياه አዲስ ስም እየሰጡ። قال الألباني إسناده جيد رجاله كلهم ثقات.
وروى مسلم في صحيحه عن أنس بن مالك رضي الله عنه قال: قال رسول الله صلى الله عليه وسلم: من أشراط الساعة أن يرفع العلم ويثبت الجهل ويشرب الخمر ويظهر الزنا. ከቂያማ ምልክቶች ዒልም መነሳት፣ ጀህል መስፈን፣ ኸምር በሰፊው መጠጣትና ዚና መስፋፋት ነው ብለው ተናግረዋል። ስለዚህ 17ኛው ምልክት ደግሞ ከተፈጸሙትና እየተከሰቱ ካሉት የዝሙት መስፋፋት ነው። ዝሙት መስፋፋቱ ምክንያቱና መንስኤው ሰዎች ከስነ ምግባር እነጻ የራቁ መሆናቸውና በአኽላቅ የታነጹ አለመሆናቸው፣ ዲን ከውስጣቸው መመንመኑ፣ ጀህል መስፋፋቱና እውቀት መጥፋቱ ነው ለዚና መስፋፋት ሰበብ የሚሆነው። ዚና ምን ያህል አደገኛ እንደሆነ ባለማወቅና እንደ ተራ ነገር በመቁጠር በሰፊው ይፈጸማል። روى الإمام أحمد والطبراني عن ميمونة رضي الله عنها زوج النبي صلى الله عليه وسلم قالت: سمعت رسول الله صلى الله عليه وسلم يقول: لا تزال أمتي بخير ما لم يفش فيهم ولد الزنا. የኔ ኡመት ኸይር አይርቃቸውም የዝሙት ልጆች በውስጣቸው እስካልበዙ ድረስ አሉ። فإذا فشا فيهم ولد الزنا የዝሙት ልጅ በመካከላቸው ሲሰራጭና ሲስፋፋ ሲበዛ فيوشك أن يعمهم الله بعقاب አላህ በቅጣቱ ሊያዳርሳቸው ቀረበ ማለት ነው አሉ። قال المنذري إسناده حسن وحسنه الألباني والحافظ ابن حجر رحمهما الله. ይህ ሐዲስ حسن ነው ብለውታል። وروى الحاكم وقال صحيح الإسناد عن ابن عباس رضي الله عنهما عن النبي صلى الله عليه وسلم قال: إذا ظهر الزنا والربا في قرية ዝሙትና ወለድ ወይም አራጣ በአንድ ከተማ ከተስፋፋ فقد أحلوا بأنفسهم عذاب الله የአላህን ቁጣ በነፍሶቻቸው ላይ በእርግጥ አሳረፉ ማለት ነው። የአላህን ቅጣት በራሳቸው ላይ አሳረፉ። وفي لفظ للطبراني فقد أحلوا بأنفسهم كتاب الله صححه الألباني። ይህ ሁሉ እንግዲህ ዛሬ በጣም የዕለት ከዕለት ክስተት ሆኖ እየተስተዋለ ያለ ነገር ነው። እንዳውም ዚና ሐራም ነው ብሎ መናገር እንደ ኋላ ቀርነት አድርገው የሚያስቡ ሰዎችም አሉ። ምን ሆኖ ሐራም የሚሆነው በፍቃዳቸው የሚሰሩት ነገር ይለዋል። እነሱ አይደሉም ይህን ነገር መፍቀድ ወይም መከልከል የሚችሉት፣ ረበል ዓለሚን የፈጠረው ጌታ ነው። አላህ ከለከለ፣ ሰዎች መከልከል ነበር የሚጠበቅባቸውና ግን አንከለከልም ብለው በወንጀል ውስጥ ተዘፍቀው ይስተዋላሉ ማለት ነው። ወጣ ባለው የምዕራቡ ዓለም አካባቢማ ለዚና ሰፊ ቦታዎች ተዘጋጅተው የፈለገ ሰው በፈለገው መልኩ ዚና የሚሰራበት ሁኔታ ሁሉ ተፈጥሯል። ዛሬ በዓለም አቀፍ ደረጃ ዚናን የሚያስተዋውቁ መጽሔቶች፣ ጋዜጦች፣ ሚዲያዎች፣ ቻናሎች ሁሉ መፈጠራቸው እጅግ በጣም የሚገርም ነገር ነው። ይሄንን ለማስተዋወቅ ገንዘቦቻቸውን መድበው የሰፊውን ሕዝብ ገንዘብ እያግበሰበሱ ያሉ የዒርድ ነጋዴዎች፣ የሰው ክብር በማጉደፍ ላይ የተሰማሩ ነጋዴዎችን በጣም በርካታዎች ናቸው። ይሄ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ነገር መፈጠሩን በግልጽ የሚያሳይ ነገር ነው። ይሄ ሁሉ ተከስቷል ማለት ነው። ቁርጡቢ ረዲየላሁ ዐንሁ በእሳቸው ዘመን ከዛሬ 600 ዓመት በፊት ማለት ነው፣ ወፊ هذا الحديث علم من أعلام النبوة አሉ። እዚህ ሐዲስ ውስጥ የነብዩ ሰለላሁ ዐለይሂ ወሰለም ነብይነት መረጋገጫ አለበት አሉ። እንዴት ቢባል ይከሰታል ብለው ነበር፣ እነሆ ተከስቷል አሉ። በእሳቸው ዘመን ያውም እንግዲህ አልፎ አልፎ የሚከሰተውን ነው። ዛሬ በአደባባይ እየተሰራ ያለውን እንደገና ሰዎች በድርጅት ደረጃ ተደራጅተው በመንግስትም ደረጃ ሳይቀር እንደ ግል መብት እያደረጉ የሚከራከሩለትን ፋሒሻ ቢያው ኑሮ ቁርጡቢ ምን ይሉ ነበር? ሱብሃንአላህ። ሌላው 18ኛው ዘፈን መብዛት ነው። ሙዚቃ መብዛት የቅያማ ምልክት ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረው ነበር። في صحيح البخاري من حديث عوف بن مالك من حديث أبي مالك أو أبي عامر الأشعري رضي الله عنه أنه سمع النبي صلى الله عليه وسلم يقول: ليكونن في أمتي أقوام يستحلون الحر والحرير والخمر والمعازف. በእኔ ኡማ መጨረሻ አካባቢ የሚፈጠሩ ሰዎች አሉ። ዚናን ይፈቅዳሉ፣ ሐርን ለወንዶች ሐላል ያደርጋሉ። ኸምርን እንደ ሐላል አድርገው ይጠቀማሉ። ሙዚቃንም ዘፈንንም እንደ ሐላል አድርገው የሚጠቀሙ ይመጣሉ አሉ። وروى ابن ماجه عن أبي مالك رضي الله عنه قال قال رسول الله صلى الله عليه وسلم ليشربن ناس من أمتي الخمر يسمونها بغير اسمها. ከኔ ኡመት ውስጥ ኸምር የሚጠጡ ያለ ስሟ ስም የሚያወጡላት ይመጣሉ። እነኛ ሰዎች ኸምርን ሲጠጡ በአናቶቻቸው ላይ ደግሞ ሙዚቃ ይዘፈንላቸዋል አሉ። በጣም የሚገርም አገላለጽ ነው። ከራስ በላይ ሙዚቃ እንዴት አድርጎ ነበር የሚሆነው በዚያን ዘመን? የዚያን ዘመን ዘፋኞች ካሉ ፊት ለፊት ቀርበው መዝፈን እንጂ እንደ ዛሬው በቴፕ ተቀርጾ ወይም በሬዲዮ ወይም ግድግዳ ላይ በሚሰቀሉ ቲቪዎች አማካኝነት አይተላለፍም ነበር። ዛሬ ግን የትኛውም ሻይ ቤት፣ ምግብ ቤት፣ መጠጥ ቤት፣ መኪና፣ አውሮፕላን፣ የትኛውም መጓጓዣ ውስጥ ሙዚቃ ከላይ ወደ ታች መንቆርቆሩ የተለመደ ሆኗል። ልክ የዛሬውን ክስተት ነው ነብዩ ሰለላሁ ዐለይሂ ወሰለም እየተናገሩ ያሉት። የሙዚቃ መሳሪያዎች ዛሬ በጣም እጅግ ዘመናዊና የረቀቁ ተብለው ተሰርተዋል። የዘፋኝ ወንዶችና ሴቶች ድምጽ ከምንም በላይ ከፍ ብሎ ይሰማል። አንዳንድ ሰዎች ሙዚቃ እየሰሙ እንጂ እንቅልፍ የማይወስዳቸው መኖራቸውም ግልጽ ነው። እንቅልፍ እንኳን አይወስዳቸውም ይሄን ካልሰሙ ማለት ነው። አልፎ ተርፎ የሃይማኖት ተቋማት የሚባሉ እንኳን ሙዚቃቸው ጆሮዎችን ሲያደነቁር ይታያል። እጅግ በጣም የሚያሳዝነው አንዳንድ መስጂዶች እንኳን ውስጥ መድህ በሚል ስም፣ የነብዩ ውዳሴ በሚል ስም ከበሮዎች ይደሰቃሉ፣ እስክስታዎች ይደለቃሉ። እጅግ በጣም የሚያሳዝን ማለት ነው። ይሄን ነው ነብዩ ሰለላሁ ዐለይሂ ወሰለም ወደፊት ይከሰታል ብለው ተናግረውት የነበረው። ይሄ ሲከሰት ደግሞ መቅሰፍት ይከተላል ብለዋል። ሰየኩኑ ፊ አኺር ዘማን ኸስፉን ወቀዝፉን ወመስኹን። አኺር ዘማን የሰዎች መለወጥ፣ የመቅሰፍት መውረድና ከላይ የሚወርዱ መከራዎች ይመጣሉ አሉ። ከላይ የሚወርዱትንም ይኸው እያየናቸው ነው። ቦምቦች እየዘነቡ ነው ያሉት በአውሮፕላኖች አማካኝነት፣ ሚሳኤሎች ከተሞችን እያወደሙ ነው ያሉት። ይሄም እየተከሰተ ነው ያለው። ከምድር የሚፈልቅ መከራም ይኸው እየፈለቀ ነው ያለው። አማን አገር ነው ብሎ አንድ ሰፊ ወይም ብዙ ቁጥር ያለው ህዝብ ሲሄድ ከስር ቦምብ እየፈነዳ የሚጨፈጭፍበት ሁኔታ አለ። መቶዎችን በአንድ ጊዜ ጸጥ ረጭ የሚያደርግበት ሁኔታ ተከስቷል። ይሄ በዛን ነብዩ ሰለላሁ ዐለይሂ ወሰለም በተናገሩበት ዘመን እንኳን ሊከሰት ይታለምም አልነበረም። በወቅቱ የነበሩ ሰዎችም አዳምጠው ለኛ ከማስተላለፍ ውጪ ትርጉሙ ይሄ ነው ብለው እንኳን አልተናገሩ ነበር። እኛ ግን የዕለት ከዕለት እይታችን ሆኗል ማለት ነው። አላሁመ ሉጥፈክ። ሌላው ظሁሩ الفحش والتفحش መጥፎ ንግግሮች መስፋፋታቸው ነው አሉ። ዝምድና መቁረጥ፣ ጉርብትና ማክፋት ይከሰታል አሉ ረሱል ሰለላሁ ዐለይሂ ወሰለም። عن عبد الله بن عمرو رضي الله عنهما أنه سمع رسول الله صلى الله عليه وسلم قال إن الله يبغض الفحش والتفحش. الله መጥፎ ነገርና መጥፎ መናገርን ይጠላል። والذي نفس محمد بيده لا تقوم الساعة حتى يخون الأمين. ታማኝ የነበረው ሰው ታማኝ እንዳልሆነ ስሙ ሲጎድፍ፣ ወዩእተመነ الخائن ከዳተኛ አጭበርባሪው ደግሞ የሚታመንበት ጊዜ ሳይመጣ ቂያማ አትቆምም። በዚያን ጊዜ መጥፎ ንግግሮች በጣም ይበዛሉ፣ ዝምድና ይቆረጣል፣ ጉርብትና ይከፋል አሉ። ይሄም እየታየ ያለ ነገር ነው። በጣም መጥፎ ንግግሮች በእያንዳንዱ ሰው አንደበት ይከሰታሉ። ሰው ማማት፣ ወንጀል መስራት እንደ ተራ ነገር ተደርጎ እየታየ ነው ያለው። ይሄ ነው ማለት ነው። ታማኝ የነበረው ስሙ ይጎድፋል ያሉት አላህን የሚፈሩ ለዲናቸው ተቆርቋሪ የሆኑ ሰዎች ዛሬ ስማቸውን በመጥፎ ነገር ብቻ ነው ሰዎች የሚያነሷቸው። ኢላ መን ረሒመ ረቡከ፣ አላህ Subhanahu Wa Ta'ala ያዘነለት ሰው ብቻ ነው ከዚህ የሚድነው። ከዚያም አልፎ ተርፎ ነብዩ ሰለላሁ ዐለይሂ ወሰለም የማይረቡ ሰዎችና ስብዕናቸው የተበላሸ ሰዎች በህዝብ ጉዳይ መናገራቸው የቂያማ ምልክት ነው ብለዋል። ረሱል ሰለላሁ ዐለይሂ ወሰለም ከተናገሩት የምንደብቀው ምንም ነገር አይኖርም ኢንሻአላህና